ሰላም ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ ያላችሁ ወይ? እኔ በጣም ደህና ነኝ። ዛሬ እንግዲህ በአዲስ ቪዲዮ ነው የመጣሁት። የዛሬ ቪዲዮ ለየት ይላል ከሌላው ማለት ነው እና በጣም የገረመኝ ነገር ስለሆነ ነው ይህንን ቪዲዮ ይዤላችሁ የመጣሁት። እንደ ሰሞኑ እንደሚወራ እንግዲህ ለእነ አብርሽ መኪና ሊገዛላቸው ነው፣ ስጦታ ብር እየተሰበሰበ ነው፣ ብዙ ነገር እየተባለ ነበርና በዚህ ነገር ያው እኔ አላወራሁም። ለእነሱ ብር ተሰጣቸው ተሰበሰበላቸው ያልኩት ነገር የለም። ያው ተሰበሰበ ተባለ። ያው ፋሲካ ተናግራለች፣ ለሀብታም ዩቱበሮች ብር እየተዋጣ ነው አለች። ግን ስም የጠቀሰች ነገር የለም። ደግሞ ብርም እየተዋጣ ነው፣ እየተሰበሰበ ነው። ግን የግድ እናንተ እና አብርሽ ይሆናል ብላችሁ በግምት ነው ብትነዱት ማለት ነው። የሚገርመው ነገር እናም አሁን ስለዚህኛው text አንድ ነገር እንበል ማለት ነው። ከላይ እንደምታንብቡት የአብርሽ እና የሩታ አድናቂዎች group ይላል። ገባችሁ? ከታች ደግሞ የተጻፈው ብሩን ያዋጡ ልጆች ስም ዝርዝር ነው። ጠይባ አሊ 500 ሪያል፣ ሀያት ሁሴን 500 ሪያል ይላል። ገባችሁ አይደል? ግን ይሄንን text የተጻፈው group ላይ ነው ወይ? እና በደንብ እዩት። የተጻፈው group ላይ አይደለም። እኔ ልጆቹ በ group የለየቱት አይደለም። ጦይባ ምናምን የሚለው በ group የተጻጻፉት ነገር አይደለም። ይሄ ነገር እነሱ ሌሎቹ ሆን ብለው ጽፈው የልጆቹን ስም ለማጥፋት ይመስለኛል። እውነት ለመናገር ብር እየላኩ ነው ለማለት ይመስለኛል። እኔ በነገራችን ላይ ማውራው ዛሬም ነገም ማውራት ላውራው የምፈልገው የእነ አብርሽና የእንትና የሩታ ግንኙነት ውሸት ነው፣ ድራማ ነው ነው የምለው። ግን እንደዚህ አይነት ውሸት ሲመጣ ግን አልደግፍም እውነት ለመናገር፣ ምክንያቱም ይሄ ነገር ወዴት እንደሚሄድ እናንተ አልገባችሁም ብዙዎቻችሁ ማለት ነው። እውነቴን ነው የምላችሁ። የነገ ቀን ይሄ ልጅ አብርሽን ብቻ አይደለም የሚወቀጠው፣ እሱ አይደለም በላ የሚባለው ማለት ነው። የነገ ቀን ግን የሚሰደበው ማህበረሰቡን ነው። እኔ በደንብ ስለማውቀው ስለሚዲያው ማለት ነው። ገባችሁ አይደል? እና እንደዚህ አይነት ተንኮል እንደዚህ አይነት ነገር ባትጽፉ አሪፍ ይመስለኛል። ይህንንም ደግሞ አይቼ ከማለፍ ብዬ ነው። ምክንያቱም እዚች ጋር እንዳያችሁት እንዳነበባችሁት ሚሊዮን ነው የላኩት ይላል። ይሄ ሀያት ቤት ነው comment ላይ ያገኘሁት ማለት ነው። 2 ሚሊየን ነው፣ 3 ሚሊየን ነው የተላከለት፣ ብዙ ነገር ይወራል ማለት ነው። በነገራችን ላይ ይሄን ያክልማ የአረብ ሀገር ሴት ትልካለች ብዬ በጭራሽ አላሰብም። አዎ በባለፈ ማይካድ ሀቅ ነው። ቴሌቪዥን እና እነኛ የሶፋ እንትኖች የእነሱ ልብሶች ልከዋል። እሱም ይሄ ሚዲያ ላይ ግልጽ የሆነ ነገር ነው። ግን ይሄ ብር ነገር ተላከ አትበሉ። ብር ነገር አልተላከም፣ እውነት አልተላከም፣ ብር ነገር አልተላከም። ግን እኔ በጣም ስለደበረኝ ነው። እኔ አብርሽን ውቀጡት፣ ምክንያቱም ከነኚህ ልጆች እጅ ማስገባት አልነበረበትም። ምክንያቱም ልጆቹ ማለት ነው ይሄ የሩታና የአብርሽ አድናቂ ነኝ የሚሉ ልጆች በጣም የወረዱ ናቸው። ማህበረሰብን እንዴት እንደሚሰድቡ፣ እናትን እንዴት እንደሚሰድቡ፣ እንዴት እንደሚዘቀዝቁ የትልቅም የትንሽም ክብር የላቸውም። እውነት በጣም ነው የሚያሳፍሩት። እና ይሄንን ድርጊታቸው እጅግ በጣም ነው የሚያስጠላኝ። እና አብርሽን ከነኚህ ልጆች ጋር መነካካት በጭራሽ አልነበረበትም። ነገ እንደሚዘቀዘቅ እንደሚሰደብ፣ አሁንም እየተሰደበ ነው፣ ሌባ እየተባለ በየቦታው ማለት ነው። የሴቶችን ብር በልተዋል፣ የአረብ ሀገር ሴቶችን ብር በላ እያሉ ማለት ነው። ቲክቶክ ላይ በጣም እየሰደቡት ነው። ይህንንም ነገር እንደሚመጣ እኔ መጀመሪያ ማወቅ ያለሁኝ እና በቃ ማድነቅ ካለባቸው በልኩ ስልኩን ሰጥቶ በ group አውርቶ በስልክ መቼ ነው ቪዲዮ የምትለቀው፣ መቼ ነው የምትመጣው እየተባባሉ ይሄንን ንግግር ማስቆም ነበረበት። እንደዚህ አይነት ጨዋታ ማለት ነው። በጣም የሚያስንቅ ጨዋታ ነው እየሰራው እሱ በጥፋቱ ነው። ምክንያቱም እነሱን ባይታወቃቸው እነሱን እንደዚህ ሞራል ባይሰጣቸው ማለት ነው ይህንን ሁሉ መዘዝ አይመጣም ነበር።
ማድነቅ ቢኖርባቸው ወይ እዛው ያድንቁት፣ ማንኛው ሰው እንደሚያደንቅ ማለት ነው። እኛ ብዙ YouTuber ኦች እናደንቃቸው የለ? ስለዚህ ስልካቸውን አግኝተን እናወራቸዋለን። Group ከፍተን የእነሱ አድናቂ ብለን እንከፍታለን? አንከፍትም። ስለዚህ ይሄንን ነገር ሄዶ ማህበረሰብን ነው የሚነካው። እኔ አብርሽ በጥፋት ሆነ አይደለ? ይህን ሁሉ የእሱ መዘዝ ነው አይደል? ስለዚህ እኔ ማህበረሰብን እንዲነካ በጭራሽ አልፈልግም። ሲቀጥል ማለት ገባች። እኔ አልፈልግም፣ እውነት አልፈልግም። ማንም የማንንም ማህበረሰብ እንዲነካ አልፈልግም። አሉ አሁን ቲክቶክ ላይ ራሱ ጀምረውታል። እነሱ ጥቅመኛ አይደሉም እንዴ? እንደዚህ አይደሉም እንዴ? እነኚህ ከብቶችን ይዘው እነኚህ ላሞችን ይዘው ምናምን ነገር እያሉ ነው። እኔ መጀመሪያም ልጆቹን ንግግራቸውና ስርዓታቸውን አይቼ ማለት ነው በጣም ነው እኔ ልቤ ደስ ያላለ። እውነቴን ነው። በጣም የከፋኝ አብርሽ ከእንደነኛ አይነት ልጆቹ ጋር መነካካቱ እጅግ በጣም አስጠልቶኛል። እና ይሄ ቀላል ነው። ይሄ ብር በላ፣ ብር ተላከለት፣ ከዚህ ገባ ከዚህ ወጣ፣ ይሄ ቀላል ነገር ነው። ነገ ደግሞ ሌላ ነገር ነው የሚጠብቀው። ዛሬ ከፍ እንዳደረጓቸው ደግሞ ነገ ደግሞ ዝቅ ነው የሚያደርጓቸው። ይሄንን ምላችሁ ደግሞ የእነሱ አድናቂ ነኝ ባዮች ነው። የቲክቶክ የሚሳደቡት ቪዲዮ የሚሰሩ ምናምን ነገር አይደለም። የእነሱ አድናቂ ነኝ ባዮች ነገ ቀን ሲዘቀዝቁት ሲሰድቡት ከሱም አልፎ ደግሞ ማህበረሰብን ሲዘቀዝቁ ነው ሲሳደቡ ነው የሚታየኝ ማለት ነው። ለምን ተናደች ምን አገባሽ ምናምን ልትሉ ትችላላችሁ። ማህበረሰብ የሱ ማህበረሰብ ከነካችሁ የኔ ማህበረሰብ ነው የነካችሁት። ስለዚህ እዛው በጸበላችሁ እውነት እኔ አብርሽን እነኝን ልጆች እንዲተዋቸው እዛው ከሩቅ በቃ እንደ ሌላ YouTuber ኦችን ሆኖ እንዲሰራ ነው የምፈልገው። እውነቴን ነው የምላችሁ። በቃ ማድነቅ ካለባቸው እዛ ያድንቁት ከፈለጉ፣ ግን ባይነካካ ከነሱ ጋር እኔ አሪፍ ነው ባይ ነኝ። ደግሞ አልፎ ደግሞ እየመጣችሁ ነው። ይሄ ማርክ ሰው ማን ነው ዊና ማለት ነው። ዊናም ደግሞ በባለፈ መጣ 100,000 ነው 50,000 ብር 50,000 እንትን subscribe እናስገባሃለን ሚስትህን አሳየን ምናምን። ሲቀጥል ደግሞ famous ሰው ስታዩ የሆነ በቃ የሆነ እንትን የሚላችሁ ነገር አለ፣ ሴቶቹ ማለት ነው። የሆነም ይፈላባችኋል። በቃ ልቀቋቸው ልጆቹን እንዴ! ማድነቅ ከፈለጋችሁ አድንቋቸው። ግን ይሄንን ጦስ ነገ ማን እንደሚሆን ለማን እንደሚተርፍ በደንብ አውቄ ስለማውቅ ነው። ገባችሁ? እና ዊና አንተ ራስህ አትነካካ። ትላንትና የአብርሽን አባት ተዘቅዝቆ አየሁ። ከዛ ደግሞ የፍቅርን እናት ተዘቅዝቃ አየሁኝ። ነገ ደግሞ የአንተም አባት ይዘቀዘቃል፣ አንተም ትዘቀዘቃለህ፣ እህትህም ትዘቅዝቃለች። ታዲያ እነኚህ ሰዎች የሚሆኑ ሰዎች ናቸው፣ አላማ ያላቸው ሰዎች ናቸው ብላችሁ የምታስቡ ሰዎች እጅግ በጣም ነው የምትገርመኝ። ልጆቹ ምንም አላማ የሌላቸው ናቸው። ምንም ሀሳብ የሚባል ነገር የለም እነሱ ጋር ማለት ነው። በቃ እነሱ ጋር በቃ መሳደብ፣ መዝለፍ፣ ሰውን ማዋረድ፣ ትልቁም ትንሹ ማዋረድ፣ ሴትን መዘቅዘቅ፣ አንቺ የባንጋሊ ተራፊ አንቺ ምናምን እያሉ መሳደብ ነው ስራቸው። ታዲያ እንደዚህ አይነት ሰው ያስፈልጋል ወይ ነው? ጨዋ ናችሁ አይደለ? ጨዋውን ሰው ምረጡ፣ ሰው ምረጡ። እውነቴን ነው የምላችሁ፣ ሰው ምረጡ። ሁላችሁንም ሰው ምረጡ። እና እዚህ ጋር ደግሞ አንድ ያሳዘነኝን ቪዲዮ ላስገባላችሁ። እጅግ በጣም ያሳዘነኝ ነገር ነው። ማዳም ቤት የምትሰሩ የማዳም ቅመሞች ማለት ነው። እውነቴን ነው የምላችሁ፣ ብራችሁን ያዙ። አሁን እችን ልጅ አዳምጡና እውነት ታለቅሳላችሁ። እኔ በጣም ነው የተሰማኝ። እና ጓደኛ ምረጡ። በቃ ቤተሰብ አትመኑ። የሰራችሁበትን ለቤተሰብ ግን የባዳም እየሰጣችሁ ነው በነገራችን ላይ። በቃ የሰራችሁበትን ብር የራሳችሁ ባንክ ይኖራችሁ ብራችሁን በባንካችሁ አስገቡ ማለት ነው። ለእናታችሁ ለአባታችሁ ለማንንም አትላኩ። ደግሞ ቤት ደግሞ መሬት ስትገዙ በአባታችሁ በእናታችሁ ስም አትግዙ። በወንድማችሁ በእህታችሁ ስም አትግዙ። ምክንያቱም ይወስዱባችኋል። የኔ ነው ነው የሚሉት። ምክንያቱም ሲገዛ የላችሁም፣ ሲገመት የላችሁም፣ ምንም ነገር የምታውቁት ነገር የለም። ሁሉንም ነገር process ያለ እነሱ ጋር ነው።
በእኔ ስም አድርጉት ብላችሁ ብትሉ እንኳን አያደርጉትም። በራሳቸው ስም ነው የሚያደርጉት። ምክንያቱም የራሳቸው ማድረግ ስለሚያስቡ ማለት ነው። እና አሁን እቺ ልጅ ታሪኳን ስትናገር እንግዲህ አዳምጧት። እኔ በጣም ነው ልቤ የተሰበረው።
ዛሬ ኤምባሲ ሄጄ የገጠመኝን ልንገራችሁ። ዛሬ ኤምባሲ ሄጄ ነበረ ለአንዳንድ ጉዳይ እና እዛ ሲሄድ አንዲት ኢትዮጵያዊ እህቴን አገኘዋት እና ተዋወቅን እዛው። ከዛ አወራን። እኔ ከሰው ጋር ቶሎ ግባባለሁ እና እንዴት ነው ወደ ሀገርሽ ልትገቢ ነው ወይ? አዎ ልገባ ነው። ስንት አመት ቆየሽ? 16 አመት። አሪፍ ነው፣ በቃ ኢትዮጵያ ጥሩ ነገር ይኖርሻል ብዬ ተስፋ አረጋለሁ ስላት እንባዋ ቀደማት። ወይ እህቴ አለች። ምነው ለምንድነው ዓይንሽ እንባ ያዘለው አልኳት። 16 አመት ሙሉ ኖሬ አለች። እንኳን ጥሩ ነገር ሊኖረኝ የገጠር ቦታ የለኝም፣ የገጠር መሬት የለኝም። እና ታዲያ ለምን ትገቢያለሽ? ደክሞኝ አለች። ደከመኝ አለች። ማለት እንዴት እንዲህ ልትይ ቻልሽ አልኳት። ይኸውልሽ እህቴ አለች፣ ከተማ ላይ ቤት ሰራው ጨረስኩኝ በብሎኬት እና ቤቱ የተሰራው ደግሞ በወንድሜ ስም ነው። ከዛ ወንድሜ ከለከለኝ፣ ወደ ራሱ አደረገ። አላቅሽም ብሎ ሰድቦ ቦለከኝ። ከዛ ደግሞ ድጋሚ አሁንም በአባቴ ጀመርኩ። አባቴ ቦታ ገዝቶልኝ ቤት ሰራሁ። ልክ ቤት ሰርቼ እንዳለቀ ልመጣ ስል አባቴ ሸጠው የተሰራውን ቤት አለች። ከዛ በቃ እዚህ ሀገር ደግሞ በቃ እኔ ቤተሰብ ጋር እየላኩኝ ለቤተሰብ እየረዳው ገንዘቤ ማይቀመጥ ከሆነ እስኪ እዚህ ላጠራቅም አልኩና ገንዘብ ማጠራቀም ጀመርኩ። ከዛ በኋላ ያጠራቀምኩትን ገንዘብ በጣም የማምናት ጓደኛዬ ከነ ፓስፖርቴ ይዛብኝ ጠፋች። በቃ ብዙ ጊዜ ራሴን ለማጥፋት ሞክሬያለሁ፣ ግን የሆነ ነገር ይከለክለኛል። ምንም በህይወቴ ይሄ ነው የምለው ነገር የለም። በስደት ባጃጅ ገዝቼ ነበር። ወንድሜ ባጃጁን ሽጦ መንገድ ጀመረ ወደ ሳውዝ አፍሪካ። መሀል ላይ ሲያዝ ሲያለቅስ ድጋሚ ለሱ ለደላሎች ብር ላኩ። እንደዚህ እያለ የኔ ኑሮ እንዲህ ነው ያለቀው። አሁን የሚሄደው ለመሞት ነው አለች። እዛ ሄጄ ጥሩ ነገር እንደማይገጥመኝ አውቃለሁ። ቢያንስ ሀገሬ ላይ ልሙት አለች። አሳዘነች። አይዞሽ አልኳት፣ እህቴ አልኳት፣ ይሄን ሁሉ ፈጣሪ ይክስሻል። ምናልባት ታይኝ ይሆናል። ታሪክሽ በጣም ልቤን ስለነካኝ ነው። እግዚአብሔር ይክስሻል። አንዳንድ ቤተሰቦች ግን ሰውን ባትፈሩ የፈጠራችሁን ፈጣሪ ፍሩ። በዚህ ደረጃ ልጅ ላይ አይጨከንም፣ እህት ላይ አይጨከንም። የስደትን ኑሮ እናንተ አታውቁትም፣ ግን በጣም እኮ ያማል። እያንዳንዱ ሰው ቢጠየቅ ብዙ ህመም አለው ስደት ላይ ለሚኖር እና በቃ ጸልዩላት።
እና account ከሌላችሁ፣ የኢትዮጵያ account፣ የብር account ከሌላችሁ ማለት ነው፣ ፓስፖርት ካላችሁ ኤምባሲ ሄዳችሁ ከኢትዮጵያ book የብር አካውንትን መክፈት ትችላላችሁ። እና በከፈታችሁትን account ብራችሁን ማስገባት ትችላላችሁ ከዚህ ቀጥታ ማለት ነው። እና ይህንን አድርጎ ለቤተሰብ ብር አትስጡ፣ በእነሱ ብር አታስቀምጡ።